ወዴት ነው የምትሄደው? ና ና ና እንጂ ምንድን ነው? ና።
የምንፈልገው ነገር ሌላ ነገር አለ።
የምታውቀው መረጃ አለ እያልኩ እኮ ነው።
የምን መረጃ እንዴ?
ይኸውልሽ፣ ቆይ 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 ቁጭ በይ እንዴ ቁጭ በይ። ወዴት ነው? ምንድን ነው? ምን? ቆይ ቆይ ቆይ፣ ተረጋጊ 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 ተረጋጊ። ለቃ ይኸውልሽ ሀብት ንብረታቸውን አጥተው ከቤተሰብ ተገለው ወጥተው ጎዳና ላይ
እኔ የሚያገባኝ ነገር የለም።
ይኸውልሽ
እየነገርኩክ ነው። በቃ እራሳቸውን አሳልፈው የሚሰጡት እራሳቸው ናቸው። አቶ ንጉሱ በሆነ አጋጣሚ አግኝቶኝ በቃ እንደዚህ አይነት ስራዎችን እና ሴቶችን እያደንኩኝ ብቸኛ ሴቶችን ለቤተሰባቸው ብቸኛ የሆኑ ሴቶችን ባገኘሁለት ቁጥር የሚከፍለኝ ሂሳብ እንዳለ ነገረኝ።
እየሰማኝ ከሆነ ማለት ነው።
የምን ማስረጃ?
ይኸውልህ ከአንተ ይኸውልህ አሁን በቀጥታ የምፈልገው ማለት ነው ከአክሊሉ ጋር ምን ግንኙነት እንዳላችሁ የት እንዳለ እንድጠቁመኝ እፈልጋለሁ።
አንተ ስለ እኔ ምንድን ነው የምታውቀው መረጃ? የምን መረጃ ነው የሰጠው? ስለ ምንድን ነው የምታወሩት?
ስለ አክሊሉና ስለ ትዕግስት።
አክሊሉ ማን ነው? የኔ እጅ እዚህ ወንጀል ውስጥ የለበትም። በቃ እኔ እነሱ ማቅረብ ብቻ ነበረ ስራዬ፣ ማገናኘት ብቻ ነበር ስራዬ።
ዞሮ ዞሮ
ደግሞ ያ የራሳቸው ፈቃድ ነው እንጂ
ማለት ቆይ ሽምግልናችሁን በአጠቃላይ ለድራማ ነው የተዘጋጀው ማለት ነው። የሽምግልና ቡድኑ አጠቃላይ እዚህ ላይ ፎቶ ላይ የምናያቸው እንዳለ ለዚህ ዓላማ የተዘጋጁ ሰዎች ነበሩ። ይሄን ጥያቄ መልስ። ይኸውልህ
ምንድን ነው?
ምንድን ነው ፈልገው?
ቤቴ እኮ ነው፣ ውጡልኝ።
ቤት እንደሆነማ በደንብ እናውቃለን።
ማነሽ ትዕግስት?
ተረጋጊ፣ ተረጋጊና ይኸውልሽ የምታውቂውን መረጃ ብቻ ስጪኝ።
ምንድን ነው መረጋጋው? ምንም የማውቀው
አለበለዚያ ይኸውልሽ
የምን ሽምግልና? የምን ሽምግልና?
ይኸውልህ አላቃትም ያልካት ግለሰብ እቺ ነች አይደለ? አታውቃትም። እሷን የማታውቀው ሽምግልና ነው
ራሴ የግባባቸውና እንደ ጓደኛ በመቅረብ በቃ ብቸኛ ወራሽ እንደሆኑና ብዙ ንብረት እንዳላቸው ካወቅኩኝ ለሱ mention አደርግለት ነበር።
ስራዎች ደግሞ በዚህ ሰዓት ላይ ሴቶቹንም የሁሉንም ማህበረሰብ ቤተሰብን የነካ ነው። ብዙ ነገሮችን ያጠፋ ጥፋት ነው ያለው። ስለዚህ ይሄ ነገር በአጠቃላይ እንዲቆም እንፈልጋለን።
ምንድነው? ውጡልኝ! አልፈልግም፣ አልፈልግም፣ ውጡልኝ፣ አልፈልግም።
ተረጋጊ። እሺ፣ ችግር የለውም።
አልፈልግም። በቃ ተውኝ።
መረጋጋት አለብን።
ብዙ ነገር ነው ያሳለፍኩት። በቃ ተውኝ፣ አልፈልግም። በቃ እኔ ማንንም
እኔን አታምኚኝም አንቺ? እኔን እመኚኝ።
እና ጭራሽ
እመኚኝ።
ይኸውልህ መልኬ
አንድ የሚተዳደሩበት ነገር መሬት ብቻ ነው። ግን እኔ ለዚህ ለአሪዮስ ብዬ የእነሱ መሬት አሽጬ ለእሱ ብሩ ሰጠሁት። አላየኸኝ ነው አይደለ?
አንቺን የሚረዱ ሰዎች ናቸው።
አልፈልግም፣ እንደውም እወጣለሁ።
ተረጋጊ።
ይኸውልሽ ትዕግስት፣ እኛም ይኸውልሽ ሰላም ሰላም፣ ውድ የመብረቅ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ ውድ ቤተሰቦቻችን ያው ሀሳብ አስተያየታችሁን እንግዲህ እየሰጣችሁን እንደሆነ አውቃለሁኝ። ወደ እናንተም ደግሞ ያቀረብንላችሁ ታሪክ አለ። ያው ባለታሪካችን ገነት የተባለችውን ግለሰብ አይታችኋል። የእሷን ቁስል የእሷን ህመም ለማስታገስ ደግሞ ቢያንስ ያለውን ታሪክ ከጀርባ ያለውን ነገር ለማወቅ ጥረት እያደረግን ነበረ። በዚህም ጉዟችን ላይ ደግሞ ሌላ እህት እንደገና በዚህ ጉዳት ላይ ሆና አግኝተናታል ማለት ነው። እንግዲህ በአንድ ግለሰብ ጥቆማ አማካኝነት እሷም ቤቱ ሆና እንክብካቤ እያደረገላት እንደሆነም ቤቷ ድረስ ሄደን አይተናል። እንግዲህ ትዕግስት የምትባል ግለሰብ ልክ ገነት የደረሰባትን አይነት ጥቃት ነው እሷም ላይ የደረሰው። እንግዲህ ሀብት ንብረቷ ተዘርፏል። ቤተሰቦቿ ላይ የደረሰውም ነገር እጅግ በጣም አስከፊና አሳዛኝ ነው። ውድ ቤተሰቦቼ እንግዲህ እኛ ይህንን ነገር ደግሞ መታገስ አልቻልንም። ከዚህ በላይም ደግሞ ነገሮች እንዲቀጥሉ ፈቃደኛ አይደለንም እና ያው እሷንም በሰጠችን መረጃ መሰረት እንግዲህ ዛሬ እዚህ አካባቢ ተገኝቻለሁ ማለት ነው። የተገኘሁበት አካባቢ ደግሞ ምናልባት በእሷ ላይ ጉዳት እያደረሰ ያለው አቶ አክሊሉ የተባለው ግለሰብ ጋር አብረው የሚሰሩ ግብረ አበሮችም እንዳሉ ነው የተጠቆመው እና እሷም የነገረችኝ ግለሰብ እሱን ለማግኘት ነው ወደዚህ የመጣ ነው። እንግዲህ እሱ ያለበትን ቦታም በትክክል ጠቁማናለች። በቀጥታ ወደዛ ገብተን እሱን አግኝተን እሱን ደግሞ አናግረን አክሊሉ ጋር እንዲያደርሰን ያው እሱን ነው የምንፈልገው እና አክሊሉን አግኝተነው ለምን እንደዚህ አይነት ወንጀሎች ውስጥ ገብቶ ተሰማርቶ እንዳለ በግልጽ እንዲያሳውቀን እንፈልጋለን። ለሰራውም ወንጀል ደግሞ ተጠያቂ እንዲሆን እንፈልጋለን።
እንግዲህ ይህንን ይመስላል ማለት ነው ያለው ነገር። ውድ ቤተሰቦች ስለምትከታተሉ እናመሰግናለን። እንግዲህ ሀሳብ አስተያየታችሁን እንደተለመደው በ comment ላይ ስጡን። የሰጣችሁትን አስተያየትም ደግሞ እያየን ነው። እጅግ በጣም አድርገን እናመሰግናለን። ቻናላችንን ደግሞ እንግዲህ subscribe ያላደረጋችሁ subscribe አድርጉ። Like እና share ም ደግሞ በጭራሽ እንዳይረሳ። ውድ ቤተሰቦች እንግዲህ ዛሬ የምንፈልገውን ወንጀለኛ በቁጥጥር ስር ከዋለን በኋላ ጉዟችንን እንቀጥላለን ማለት ነው። አሁንም ምንም ተደብቆ የሚቀር መረጃ የለም። ውድ ቤተሰቦቼ እንደተለመደው እላችኋለሁኝ እንግዲህ ፕሮግራሙን አብሬያችሁ የምመራው አሸናፊ ነኝ። ፈጣሪ ከኛ ጋር ካለ ሁሌም አሸናፊ ነን። በጣም ጥንቃቄ እያደረጋችሁ ይሄን ያዝ ያዝ ያዝ። ና ና ና ና ና ና፣ አንተ ወዴት ነው የምትሄደው? ና ና ና እንጂ ምንድን ነው? ምንድን ነው? ቆይ ቆይ ቆይ፣ ና ና፣ ወዴት ነው የምታመልጠው? ምን አስበህ ነው? የት እየሄድክ ነው? ና ና፣ ወዴት እየሄድክ ነበር?
ምንድን ነው? ማን ናችሁ?
ወዴት ልታመልጥ ነበረ? ወዴት ልታመልጥ ነው?
ምን ማለት ነው? ወዴት?
ምንድን ነው ያስሮጠ?
የት ሮጥኩ ነው? ምንድን ነው የምንፈልጋችሁ?
እኮ ስታይ ለምንድን ነው የምትሮጠው? ና ና ና ና፣
ለምንድን ነው የምትፈልጉ?
ቆይ ቆይ፣ ተረጋጋ ተረጋጋ። ይኸውልህ ለምንድን ነው የሮጥከው ነው? ምን ጠይቅህ? ወዴት ሮጥክ?
ከዚህ በላይ ዘለህ ልታመልጥ ነበር?
ምንድን ነው? ቆይ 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 እኮ ልታመልጥ
እያስጨነቀኝ እኮ
ጭራሽ እያስጨነቀኝ ትላለህ እንዴ አንተ?
ይኸውልህ ሌላ ችግር ውስጥ አትግባ። ይኸውልህ ከአንተ የምንፈልገው መረጃ አለ ማለት ነው።
እሺ፣
እሱን መረጃ ትሰጠናለህ።
የምን መረጃ?
አለበለዚያ ሌላ ችግር ውስጥ ነው የምትገባው።
እኮ የምን መረጃ?
የምታውቀው መረጃ አለ እያልኩህ እኮ ነው።
የምን መረጃ እንዴ?
ምን ፈልገህ ነው?
ምንድን ነው የምን መረጃ? ጭራሽ ቤቴ መታ ጭራሽ
ምንድን ነው? ያዘው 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 ይሄን
ልቀቀኝ።
ውድ ቤተሰቦች እንግዲህ ያው ስንገባ ትንሽ አለመግባባቶች ተፈጥረው ነበር። እኛ አሁንም እርምጃ መውሰድ አንፈልግም። ስለዚህ ያው በስነ ስርዓት መረጃውን እንደሚሰጠን እርግጠኛ በመሆን ነው አሁንም እዚህ ጋር የተወሰነ ቃሉን ለመቀበል የተቀመጥኩት። ስለዚህ አሁን እንዴት ነው፣ ፈቃደኛ ነህ ወይንስ አሁንም ደግሞ ሌላ ነገር እንድናስብ ነው የምታደርገው?
ምኑ ነው? እኔ እኮ ምንም የማውቀው ነገር የለም። እኔ እኮ ሰላማዊ ሰው ነኝ
እኮ። ይኸውልህ መጀመሪያ እኛን ስታይል ለመሸሽ ሙከራ አድርገህ ነበር አይደለ?
የት ነው የሸሸሁት?
የት ነው የሸሸሁት ማለት ምን ማለት ነው?
ካሜራ ደቅነህ ለምንድን ነው የምታስጨንቀኝ?
ይኸውልህ ከኛ ወዴትም አታመልጥም፣ ወዴትም ማለት ነው። እዚህ ጋር በስነ ስርዓት የምንጠይቀን ጥያቄ የማመልስ ከሆነ ራስ ላይ ችግር ነው የምትፈጥረው።
የምን ችግር? እኔ እኮ ምንም የማውቀው ነገር የለም።
እንዴ ምንም የማውቀው ነገር የለም ምን ማለት ነው?
ስለምን ልጠይቀኝ ነው የመጣው?
ተመስገን ማለት አንተ አይደለም
እና አዎ።
ነህ አይደለ? ስለዚህ ይኸውልህ ተመስገን አንተ ከሆንክ ማለት ነው እያንዳንዱን ነገር በደንብ ጥንቅቅ አድርገህ ታውቃለህ።
ስለማ
ትዕግስትን ታውቃታለህ አይደለ?
ማን? እኔ አላውቃትም ትዕግስት።
እኔ አላውቃትም ማለት እኔ አላውቃትም ማለት ትዕግስትን አታውቃትም?
ማንሽ ትዕግስት? እኔ አላውቃትም። አላውቃትም።
ይኸውልህ በትዕግስት እየጠየቅኩ ነው ያለሁት። ይኸውልህ አሁን ለመጨረሻ ጊዜ ነው የምጠይቅህ። በስነ ስርዓት ለእኛ መረጃዎችን የማታስተላልፍ ከሆነ አንተ ላይ በጣም ከፍተኛ ችግር ነው የሚፈጠረው።
ምንድን ነው የምታስፈራራው? እኔ
እያስፈራራው አይደለም። ይኸውልህ አንተ ላይ ከዚህ የከፋ ነገር ደግሞ ማምጣት እችላለሁ። እዚህ ጋር እኛ ይኸውልህ መርማሪ ጋዜጠኞች ነን፣ ነግሬሃለሁ። ትዕግስትን ታውቃታለህ አይደለ?
እኔ ትዕግስት የምትባል ልጅ አላውቅም።
ይኸውልህ ስለ ትዕግስት በቂ መረጃ እንድትሰጠኝ እፈልጋለሁ። ትዕግስትን ታውቃታለህ፣ አላውቅም ብላት
ልቀቀኝ። ምንድን ነው ቤቴ መጥተህ ልትከራከረኝ ትፈልጋለህ?
ይኸውልህ
እኔ አላውቃትም ካልኩ አላውቃትም።
ስማ፣ ይኸውልህ ቁጭ ብለህ የምትጠየቀውን ጥያቄ መልስ። ይኸውልህ
ምንድን ነው?
ምንድን ነው ፈልገው?
ቤቴ እኮ ነው፣ ውጡልኝ።
ቤት እንደሆነማ በደንብ እናውቃለን።
ማነሽ ትዕግስት ታዲያ? እኔ አላውቅም አልኳችሁ አይደል እንዴ?
ሌላ ነገር ውስጥ እንድንገባ ነው ፈልገው?
ምንድን ነው ሌላ እና አላውቅም ካልኳችሁ ምን
በዚህ ልክ ነው ማውራት የምትፈልገው?
ይኸውልህ አላውቅም ብለህ ምንም አይነት ነገር እንድታድበሰብስ አልፈልግም።
ብትወራ ይሻላል ነገርኩሽ።
እንጂ
የምጠይቅህን ጥያቄ ብቻ መልስልኝ። ትዕግስትን ታውቃታለህ።
እና አላውቅም ካልኩ ታዲያ ምንድን ነው? አላውቅም ካልኩ እኮ አላውቅም።
እንዴት ነው የምንግባባው? ይኸውልህ የደበቅከውን መረጃ እያንዳንዱን እንድትሰጠኝ እፈልጋለሁ እያልኩ ነው ያለሁት።
እንዴ የምን መረጃ ነው የምትለኝ?
ይኸውልህ
እኔ እኮ ወደ ስራ ነው እየወጣሁ የነበረው።
እና ወደ ስራ እየወጣ ከሆነ ለምንድን ነው እኛን ስታየን የሸሸው?
እኔ አልሸሸሁም።
ምን ያሸሻል?
እና ሮጣችሁ ስትመጡ ነው የምን ልበል?
ሮጣችሁ ስትመጡ ምን ልበል ማለት ምን ማለት ነው? ስታየን ደንግጣ አይደለ እንደ እየሸሸ ያለው?
እኔ አልደነገጥኩም። ወደ ስራ እየሄድኩ ነበር።
እና አሁን እሺ የምፈልገውን መረጃ አትሰጠኝም ወይንስ ከዚህ በኋላ ደግሞ አንተ ላይ እርምጃ እንውሰድ?
እኔ ይኸውልህ ነገርኩህ፣ ትዕግስት የምትባል ልጅ አላውቅም። ስለምትለው ነገር ምንም የማውቀው ነገር የለም።
ይኸውልህ ከዚህ በኋላ ደግሞ እንደዚህ እየዋሸህ የምትቀጥል ከሆነ አንግባባም ነው እየነገርኩህ ያለሁት። ከኛ ጀርባ እንዳየኸው የህግ አካላቶች አሉ። በቀጥታ ይኸውልህ አንተ ላይ እርምጃ ነው የሚወሰደው። ስለዚህ አንተ ራስህ ላይ የሚመጣውን ነገር ማቅለል የምትፈልግ ከሆነ እያንዳንዱን መረጃ በዝርዝር እንድትነግረኝ እፈልጋለሁ።
ፈቃደኛ ትሆናለህ አትሆንም? በቃ ይሄን ብቻ ግልጽ አድርገህ ንገረኝ።
እኔ የማውቀው ነገር የለም።
ይኸውልህ ተመስገን፣ ስለ አንተ ይኸውልህ በጣም በቂ በጣም በቂ መረጃ አለኝ። እያንዳንዱን መረጃ ደግሞ ከሰፈር ወይ ከጎረቤት ምናምን ጠይቄ አይደለም የመጣሁት። በግልጽ እየነገርኩ ነው ያለሁት። የሰራኸው ስራ እያንዳንዱ ማስረጃዎች አሉ። እየሰማኝ ከሆነ ማለት ነው።
የምን ማስረጃ?
ከአንተ ይኸውልህ አሁን በቀጥታ የምፈልገው ማለት ነው ከአክሊሉ ጋር ምን ግንኙነት እንዳላችሁ የት እንዳለ እንድጠቁመኝ እፈልጋለሁ።
ማን ነው አክሊሉ? እኔ እኮ ይኸውልህ የግል ስራ ያለኝ ሰው ነኝ።
ይኸውልህ እሺ፣ ምንድን ነው የምትሰራው? ምንድን ነው ምን ላይ ነው ያለው? ምን
በቃ እደልላለሁ። ሌላ ደግሞ የግል ስራ አለ።
በዚህ ብቻ ነው የምትተዳደረው?
አዎ።
ይኸውልህ በድለላ ስራ ላይም ይሁን አሁን ባለበት ስራ ተሰማርተህ ትዕግስት የምትባልን ሴት ታውቃለህ። ትዕግስትን ደግሞ ወስደህ ከአክሊሉ ጋር አገናኝታት አክሊሉ ደግሞ የፈጠረው ወንጀል አለ።
ስለማን ትዕግስትና አክሊሉ ነው የምታወራው? ነገርኩህ እኮ እኔም አላቃቸውም ሁለቱንም።
ይኸውልህ የማትነግረኝ ከሆነ ማለት ነው ከዚህ የከፋ ነገር ነው አንተ ላይ የሚፈጠረው። እየነገርኩህ ነው ያለሁት።
ሰውዬ እባክህ ውጣልኝ። እኔ አሁን ወደ ስራ ልሂድበት።
ወዴትም አልወጣም። ይኸውልህ ምንም አይነት መረጃ የማትሰጠኝ ከሆነ እኔ ወዴትም ንቅንቅ አልልም።
ምንም አይነት ማስረጃ የለኝማ፣ መረጃ የለኝማ።
የያዝኩት መረጃ ስለ አንተ ትልክ አይደለም ልትለኝ ነው? ልትዋሽ ነው የምትፈልገው?
ምንም ልታወራ ትችላለህ፣ ግን እኔ ምንም ያደረግኩት ነገር የለም።
እሺ ከአክሊሉ ጋር ትተዋወቃላችሁ አይደል? ታውቀዋለህ አይደል? አክሊሉ
ማን ነው አክሊሉ? እኔ አላውቀውም አክሊሉ።
በመጀመሪያ ደረጃ ይኸውልህ ትዕግስት የደረሰባት ጉዳት እጅግ በጣም ከፍተኛ ነው። እሷ ላይ ደግሞ ያደረሳችሁት ሀብት ንብረቷን ወስዳችሁ አሁን ላላስፈላጊ ወድ አድርጋችኋታል። ፈጣሪ ይመስገን እሷ ደህና ቦታ ላይ ባትሆን ኖሮ ማለት ነው በዚህ ሰዓት ላይ ህይወቷ በጣም የተመሰቃቀለ ነበር የሚሆነው። አክሊሉ ደግሞ ከኛ ተሰውሮ የትም አያመልጥም፣ የትም ማለት ነው። አንተ መረጃውን የማትሰጠኝ ከሆነ ማለት ነው ትዕግስት ላይ በጣም ብዙ የጤና ችግሮች ነው የተፈጠሩት። በጣም ብዙ ጥቃቶች ደርሰውባታል። እያንዳንዱን ይህንን ደግሞ በቃልም በማስረጃም የሰጠችን መረጃ አለ። በተደጋጋሚ የተለያዩ የወሲብ ጥቃቶችም ተደርገውባታል። ለዚህ ደግሞ ዋነኛ ተጠያቂያችን የሆነው አቶ አክሊሉ ነው። ስሙን የጠቀሰችው እሱን ነው በቅድሚያ ማለት ነው። ከዛ በተጨማሪ ደግሞ የአንተም ስም ተጠቅሷል። አሁን እኔ ስለ ማንነቴ ሌላ መረጃ ሰጣችኋለሁ፣ ይህንን ነገር አላቅም የምትል ከሆነ ለእያንዳንዱ ጥቃት ደግሞ ተጠያቂ የምትሆነው አንተ ነህ። ይኸውልህ
እንዲህ አሁን እየነገርከኝ ያለው ታሪክ እኮ ዘግናኝ ታሪክ ነው። እንዴት እኔ እዚህ ላይ
እኮ ይኸውልህ ከዘገነነ የሚሰማህ ከሆነ የተፈጠረው ነገር ይኸውልህ እቺ ልጅ እጅግ በጣም ጉዳት ደርሶባት ነው ያለችው። በአሁን ሰዓት ላይ የእሷን ታሪክ እያንዳንዱ ህብረተሰብ በሚገባ ያውቃል፣ በሚገባ ማለት ነው። ከዚህ ሴትም በስተጀርባ ደግሞ ሌሎችም ሴቶች በዚህ ጉዳይ ላይ ተጠቂ ሊሆኑ ይችላሉ ብለን እኛ እናስባለን። ምክንያቱም እስካሁን የደረሰን መረጃ ከእሷ በፊትም የነበረችው ባለታሪካችን ጉዳት ደርሶባታል። አሁን ይህችም ሴት ጉዳት ደርሶባት ነው ያለችው። ስለዚህ አንተ ለእያንዳንዱ መረጃ አሁኑኑ የማትሰጠኝ ከሆነ ማለት ነው እያንዳንዱ ወደ አንተ ነው እየመጣብህ የሚሄደው።
ነገርኩህ እኮ እኔ ከየት አምጥቼ ነው ይሄን መረጃ የምነግርህ?
ለምን
ምንም አውቀው ነገር የለም። ትዕግስትም አክሊሉም እኔ አላውቃቸውም ጭራሽ።
አንተን እኮ ለማግባባት እኮ በጉልበትም ተጠቀምን ያለውን ነገር እያንዳንዱን ነገር ህግ የሚጠብቀንም ቅጣት እየነገርኩ ነው ያለሁት። ነገሩን ህግ ይዞታል፣ ማህበረሰቡ ያውቀዋል። ይኸውልህ ተከራይተህ እዚህ በምን አይነት ሁኔታ እንደምትኖር አላውቅም። እያንዳንዱ መረጃ እንድትነግረኝ እፈልጋለሁ። እዚህ ቤት ማን ያስቀመጠ፣ ከአክሊሉ ጋር ያለ ግንኙነት ምንድን፣ ይሄንን የማትነግረኝ ከሆነ ነግሬሃለሁ፣ እኔ ኃላፊነቱን አንወስድም። ምክንያቱም አሁን አንተን እንድታውጣጣ አካላዊ ጉዳት አድርሰንብህ ሌላ ተጨማሪ ነገሮች እንዲፈጠሩ ስለማንፈልግ ማለት ነው።
ይኸውልህ አሁን የነገርከኝ ታሪክ እኔ ጭራሽ አላውቀውም፣ አላውቃቸውም ጭራሽ ሰዎቹ።
ታውቃቸዋለህ፣ ታውቃቸዋለህ ታውቃቸዋለህ።
ያደረኩትም ነገር የለም። እንዴ
ይኸውልህ እሺ፣ በድለላ ስራ ላይ ነው የምሰራው ብለኛል አይደል?
አዎ።
በድለላ ስራ ስትሰራ ከዚህ በፊት ያገኘው ሰው የለም አክሊሉ የሚባል?
እኔ ብዙ ሰው አገኛለሁ፣ ግን እኔ አክሊሉ የሚባል
ምንድን ነው እሺ የሚሰራው? ማለት አንተ ምን ምን አገልግሎቶች ነው እየሰራ ያለው?
ያው ቤት ነው እንትን የምለው፣ ቤትና መኪና፣ ቤትና መኪና ኪራይ።
ቤትና መኪና ታከራያለህ።
አዎ።
ይህንን service ነው የምትሰጠው።
አዎ።
ስለዚህ ቤትና መኪና ፈልገው አንተ ጋር የሚመጡ ደግሞ የተለያዩ ሰዎች አሉ አይደለ?
እሺ።
ይኸውልህ አንተ አሁን የሰጠኸኝ መረጃ ቤትና መኪና አገናኛለሁ ምናምን ያልከው ታሪክ ተረት ተረት ነው።
እና ማንተማመን ከሆነ ታዲያ ምን ልፋት እኮ ነው።
ይኸውልህ ቤትና መኪና ሳይሆን አንተ የምትሰራው አንተ እንደነገርኩ ነው። ሴቶችን ለነዚህ ለአክሊሉ ለተባለው ግለሰብ እያቀረብክ በዚህ ነው ገንዘብህን እያገኘ እየተዳደርክ ያለው። ውሸት ነው፣ ውሸት ነው።
ይኸውልህ እኔ በስም ማጥፋት ራሱ ልከስ እችላለሁ።
ይኸውልህ
እኔ የማውቀው ነገር የለም። ተበደለች ስላልከውም ሴት እኔ አላውቃትም።
ይኸውልህ እኔ ከዚህ በላይ ይኸውልህ አንተን ለማሳመን ማለት ነው ልጠቀም የምችላቸው ነገሮች ነግሬሃለሁ። አንተ ላይ እያንዳንዱ ነገር አለ፣ ማስረጃ ይዘናል እያልኩ እኮ ነው። ስለ አንተ በቂ ማስረጃ አለኝ። አንተ እየሄድክ የምትጠቀምበትን ካፌ እዛ አካባቢ በተደጋጋሚ እንደምትታይ፣ ሴቶችን እየቀጠርክ እያናገርክ እንደምታወራቸው ሁሉ ማስረጃ አለኝ። እያንዳንዱን ነገር የማትነግረኝ ከሆነ ደግሞ ነግሬሃለሁ በተደጋጋሚ አንተ ላይ ከፍተኛ ችግር ነው የሚደርሰው። እዚህ ጋር ትዕግስት የምትባለው ግለሰብ ያለችበት ሁኔታ የከፋ ደረጃ ላይ ነው ያለው። የእሷን ሀብት ንብረት ደግሞ ተደራጅታችሁ ዘርፋችሁት ሊሆን ይችላል፣ ወይም አንተም ተባባሪያቸው ልትሆን ይችላል። ስለዚህ አንተ ራስን ነፃ ማውጣት የምትፈልግ ከሆነ በግልጽ እንድትነግረኝ እፈልጋለሁ።
እኔ የማውቀው ነገር የለም። ይኸውልህ ሰውዬ እየሰማኝ ከሆነ ማለት ነው፣ እኔ ሰርቼ የምተዳደር ሰው ነኝ እና እንዴት ነው ሴት ልጅ ላይ እንደዚህ የማደርገው?
እዚህ ነው አብራህ ነው የምትኖረው እሷ?
አዎ።
እሷን አሁን እሷን እያሳደግክ ነው ያለው?
አዎ።
ስለዚህ ለዚህ እሷን ለማሳደግ ብለህ ነው፣ ገንዘብ ስለሚያስፈልገህ ነው እዚህ ወንጀል ውስጥ የገባው?
ምንድን ነው የምትለው ሰውዬ?
ይኸውልህ በተደጋጋሚ ነግሬሃለሁ። ይኸውልህ የገባህበት case በጣም ከፍተኛ ከፍተኛ
ከዚህ በላይ ብዙ ማውራት አያስፈልግም። እሺ ይኸው ፎቶቹ ማሳየት ነው። የሽምግልናው ፕሮግራም ላይ አብሮ ሽማግሌ ሆኖ የነበረው ሰውዬ ይሄ ራሱ ሰውዬ ነው። ይህንን ፎቶዎች ያሳይ። ቤቱ ደግሞ በአጠቃላይ ፍተሻ እየተካሄደበት ነው። የተወሰኑ መረጃዎች ተገኝቷል። እሱንም አቀርባለሁ።
የምን ሽምግልና? የምን ሽምግልና?
እሺ አሁን ስንነግርህ የማታምን ከሆነ፣ እያየው ደግሞ አላምንም የምትል ከሆነ ሌላ እርምጃ ውስጥ ነው የምገባው። ይሄ ማን ነው? አንተ አይደለም ይሄ?
እና ሽምግልና
እና ይሄ አንተ አይደለም ወይ? ምንድን ነው የምትዋሸኝ?
ለቀቀኝ። ሽምግልና ላይ እንዴ ምን አልኩኝ እኔ?
ለምንድን ነው የማትናገረው? ይሄ ማን ነው? ማን ነው ይሄ?
እና ሽምግልና ሄጄ ነዋ። ሌላ ምን አለው?
ይኸውልህ አላቃትም ያልካት ግለሰብ እቺ ነች አይደለ? አታውቃትም። እሷን የማታውቀው ሽምግልና ነው የተገኘው። የማታውቀው ሽምግልና ላይ ነው የተገኘው።
እና እኔ ምን አውቃለሁ?
ለምንድን ነው የማትናገረው?
እባክህ ልቀቀኝ።
ና ቁጭ በል፣ ና ቁጭ በል፣ ቁጭ በል።
ምንድን ነው
ምንድን ነው?
ምንድን ነው ፈልገው? የምንፈልገው ነገር ሌላ ነገር አለ፣ ሌላ ነገር አለው።
እንግዲህ ውድ ቤተሰቦች ትንሽ ስሜታዊ ሆኜ ነበር፣ ምናልባት እንደተመለከታችሁት ነው። ምክንያቱም ያው በዚህ ልክ መቀጠል ስለሌለብን ነው። ሳንግባባ ምንም ነገሮችን ማስኬድ አንችልም። አንተ መጉዳት አንተ ላይ አካላዊ ምንም አይነት ጉዳት ምናምን ማድረስ ፈልገን አይደለም። ነገሩን ግን አንተ ደብቀህ ለማድበስበስ እንደዚህ እንደዚህ የምትሞክር ከሆነ በጣም ከፍ እንደነገርኩ ነው፣ እንዳየኸው ነው። በግልጽም ደግሞ አስረድቻለሁ። የገባበት ወንጀል በጣም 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 ከባድ ነው። ማለት በዚህ ልክ ሴት ላይ መጨከን ማለት በጣም ከባድ ወንጀል። ዶክመንቶቹን እያየኋቸው ነው። ምንድን ናቸው? እስቲ ንገረኝ። ስለ እነዚህ ዶክመንቶች በግልጽ እንድትነግረኝ እፈልጋለሁ።
እሺ አቶ አክሊሉን ያው አውቀዋለሁ። ያው ትዕግስት ያልካትንም ልጅ ማውቃት እኔ በአቶ አክሊሉ አማካኝነት ነው።
ማለት እሱን ያስተዋወቀ?
አዎ። ከዛ በቃ ሽምግልና መሄድ አለብህ አለኝ። ሄድኩኝ ለሽምግልና። ከዛ ሽምግልና ፕሮግራሙ ካለቀ በኋላ በቃ ገንዘብ አስገባልኝ። ከዚህ በኋላ በቃ በዚህ ገንዘብ ተንቀሳቀስ አለኝ። ከዛ በኋላ ግን ተገናኝተን አናውቅም እኔና አክሊሉ።
ማለት ቆይ ሽምግልናችሁን በአጠቃላይ ለድራማ ነው የተዘጋጀው ማለት ነው? የሽምግልና ቡድኑ አጠቃላይ እዚህ ላይ ፎቶ ላይ የምናያቸው እንዳለ ለዚህ ዓላማ የተዘጋጁ ሰዎች ነበሩ።
እኔ ያው የማውቀው ነገር የለም፣ ግን ለሽምግልና ነው እኔ ሄድኩት።
ስለ ሌሎቹ ግለሰብ የምታውቀው መረጃ የለም?
ያው ከዛ በኋላ ተገናኝተን አናውቅም ረጅም ጊዜ ከአቶ አክሊሉ ጋር ማለት ነው። ከዛም በኋላ ከረጅም ጊዜ በኋላ እኔም የግሌን ስራ ከጀመርኩኝ በኋላ ምናምን text ገባልኝ።
ከማን ነው የገባልህ text ኡ? ማን የላከው text ኡ?
በቃ ስራን ጀምር የሚል text ገባልኝ። ከዛ በቃ አንድ ልጅ ትመጣልሃለች፣ ከእሷ ስራ ትቀበላለህ፣ ቀጥታ መጀመር ነው አለኝ።
ማነች ይቺ ልጅ?
ያው እኔ ርብቃ ነች፣ ርብቃ ትባላለች ልጅቷ።
ማለት በአንተ በኩል የመጣች ሰው ነች ወይንስ እሱ ነው የላከልህ?
እኔ እሷን ነው የማውቃት።
አንተ ነው ከእሷ ጋር ነው ግንኙነት ያለህ?
አዎ፣ ስራው ከእሷ ነው የሚመጣልኝ።
በእሷ በኩል ነው ይሄ። ስለዚህ አቶ አክሊሉን ያወቅኸው በእሷ በኩል ነው ማለት ነው።
አዎ።
እሷ የአቶ አክሊሉ ቅጥረኛ ነች ወይንስ ምንድን ነው?
እኔ አላውቅም። እኔ ብቻ በቀጥታ ከርብቃ ነው ስራዎችን እየተቀበልኩኝ የምሰራው።
አላቅም ምናምን የሚል መልስ ግን እኔ አልጠብቅም። ይኸውልህ ከአንተ ለምን ደጋግሜ ነግሬሃለሁ። ስለ ርብቃ ስለምትላት ግለሰብ በቂ መረጃ እንድትሰጠኝ እፈልጋለሁ። ከአቶ አክሊሉ ጋር እሷ ነች ቀጥታ የምትገናኘው።
በቃ ሁሉንም ነገር እሷ ነች የምታውቀው። ያው እሷ ስራ ስትለኝ ነው እኔም ወደ ስራ የምገባው። በራሴ የማደርገው ነገር የለም።
ስለዚህ እያንዳንዱን መረጃ የምታመጣልህ እሷ ነች ማለት ነው።
አዎ፣ ስላለው ነገር እሷ ልትነግራችሁ ትችላለች።
ስለዚህ አንተ እያልከኝ ያለኸውን እኔ በቀጥታ ከአክሊሉ ጋር ግንኙነት የለኝም እያልከኝ ነው ያለው።
አዎ፣ እኔ ከርብቃ ጋር ነው የምገናኘው። ግን አሁን ከተገናኘን በጣም ቆይተናል።
ማለት ለምን ነው የቆያችሁት? በመሀል ምንድን ነው የተፈጠረው?
ያው ስራው ሲመጣልኝ ነው እኔ የምሰራው።
እሷ ካላከችልህ ይህንን ስራ አንተ እየሰራህ አይደለም ማለት ነው?
አዎ፣ ከእሷ እየተቀበልኩ ነው የምሰራው።
ከአንተ የምፈልገው ይኸውልህ ርብቃ የምትባለውን ሴጣን የት እንዳለች እንድትነግረኝ እፈልጋለሁ።
ያው እኔ ከርብቃ ጋር አልገናኝም።
ለምንድን ነው የማትገናኘው?
በ text ነው የምንጻጻፈው። ቆይተናል። ግን አሁን እንግዲህ text አድርግላታለሁ ከመለሰችልኝ።
ይኸውልህ በፈለከው መንገድ ይሁን ርብቃ የምትላት ግለሰብ እዚህ እንድትመጣ እፈልጋለሁ።
እኮ ያው text አድርግላታለሁ።
Text አድርግላት።
ከመለሰችልኝ እመጣለሁ ካለች እንግዲህ የምጠብቁ
ይኸውልህ ትገናኛላችሁ። ከመለሰችልኝ ምናምን የሚል እንትን አልፈልግም። በደንብ ትገናኛላችሁ። ስለዚህ እሷን የግዴታ ደግሞ ዛሬ ማግኘት አለብን፣ የግዴታ ማለት ነው።
እንግዲህ ከመጣች እኮ ነው ታዲያ።
እሺ፣ ለማንኛውም ይኸውልህ እንደምትመጣ እርግጠኛ ነኝ እኔ፣ መምጣትም የግዴታ ስላለባት ማለት ነው። ውድ ቤተሰቦቼ እንግዲህ ያው የነበረንን ነገር እየተመለከታችሁት ነው። እጅግ በጣም እልህ አስጨራሽ ነገር ነው እየገጠመን ያለ ነው። ማለት እያንዳንዱ ነገር ከምንጠብቀው በላይ ከፍ እያለ ነው እየመጣ ያለው። አቶ አክሊሉ እንግዲህ የሰራውን ስራ ታውቁታላችሁ በሚገባ። የእሱ በደል ደግሞ ከአንድ ሴት አልፎ ሌሎች ሴቶች ላይም ደግሞ በዚህ በተመሳሳይ case ጥቃት እያደረሰ ያለ ግለሰብ ነው። የደረሰን መረጃ ያየነው ነገር ማስረጃ፣ እያንዳንዱ ነገር ይህን ነው የሚያመለክተው። ስለዚህ አሁንም ደግሞ ከዚህ ካጠገቤ ካለው ግለሰብ በተጨማሪ ደግሞ ሌሎችም ግለሰቦች አሉ የሚል መረጃ ነው የጠቆመኝ። ለዚህ ደግሞ እንደ መሳሪያነት የሚጠቀሟት ርብቃ የምትባል ሴትም እንዳለች ጠቁሞኛል። ስለዚህ የግዴታ ዛሬ እሷን እዚህ ቤት አግኝቼ አናግራትና ያለውን ነገር ውድ ቤተሰቦች ወደ እናንተ ማካፍላችሁ ይሆናል። እንግዲህ እስከ መጨረሻው ድረስ ተከታተሉኝ። መልካም ቆይታ። ውድ ቤተሰቦች እንግዲህ ያው አሁን ከተመስገን ጋር ወጥተናል። ርብቃ ትመጣለች ያለን ቦታ ላይ ነው እንግዲህ ያለ ነው። ርብቃ የምትባለውን ግለሰብ እሷን በቁጥጥር ስር የግድ መዋል ስላለብን ያው እኔና የቡድን አባሎቼ እንግዲህ ቦታውን ተቆጣጥረነዋል። እስካሁን ያለው ነገር እንግዲህ አልመጣችም። የተወሰነ ሰዓት ይቀራታል ለመምጣት። እሱ ደግሞ እዛው ቦታ ላይ ሆኖ እንዲያገኛት ነው የምናደርገው። ተመስገን እንግዲህ ነግሬሃለሁ በተደጋጋሚ ነገሮች እንዲበላሹ የምታደርግ ከሆነ ችግሩ ራስ ላይ ነው የሚፈጠረው።
በቃ እኔ አሁን ከዚህ ችግር መውጣት የምፈልገው ያው እሷ ሁሉንም ነገር ትናገራለች።
ትክክል። እሷ እንድትናገር አንተም ደግሞ ተረጋግተህ እሷን ስታገኛት ምንም አይነት ድንጋጤ፣ ምንም አይነት የሆነ መረበሽ አያስፈልግም። ምንም እንዳልተፈጠረ ልክ ከዚህ በፊት እንደምታገኛት ነው የምታገኛት። ግልጽ ነው አይደለ? ነገሮች እንዲበላሹ አንፈልግም። ምክንያቱም አንድ ነገር ከተበላሸ አንተ ላይ ነው ችግር የሚፈጠረው። ነግሬሃለሁ። እሺ ውድ ቤተሰቦች እንግዲህ ያው ነገሮች እንዳይበላሹ የተቻለኝን ያህል ጥረት እያደረግኩኝ ያለሁት፣ ይበላሻሉ ብዬም በጭራሽ አላስብም። እንግዲህ ፈጣሪ እንግዲህ ይርዳን። እያንዳንዱን ነገር ማወቅ ስላለብን ያው የተቻለን ሞክረናል። እንግዲህ ከዚህ በኋላ ያለውን ደግሞ ከፈጣሪ ጋር ነገሮችን እንደርስበታለን ብዬ ተስፋ አድርጋለሁ። ውድ ቤተሰቦች እንግዲህ ያው እየጠበቅናት እኔ ያለ ነው። እንግዲህ ተመስገን ቦታው ላይ ልከነዋል። ያው አካባቢውን ሰላም ለማድረግ በተቻለ መጠን ሞክረናል። እንግዲህ እኔና የቡድን አባሎች አለን። እስቲ አግኝቷታል። ይኸውልህ ፍጠን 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 ሳሚ ፍጠን። ከኛ እጅ መውጣት የለባትም በጭራሽ ሳሚ። ነይ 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 ነይ! ወዴት ነው? ወዴት ነው? ተረጋጊ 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 ተረጋጊ። ለቃ ይኸውልሽ ለጥያቄ ፈልገንሽ ነው። ለጥያቄ ፈልገንሽ ነው። ነይ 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 ነይ!
ምንድን ነው?
ቀጥይ ቀጥይ ቀጥይ፣ ወደዛ አንቺ ቀጥ የረዛ ና ና ና ና አንተ ና አንተ
ነይ እያልኩሽ ነው። አንቺ
አትጠይቂኝ። አሁን እነሱ ይጠይቁሻል።
ይኸውልሽ ችግር ውስጥ ችግር አትፍጠሪ። በቃ ይኸውልሽ ውድ ቤተሰቦች እንግዲህ ያው ተመልሻለሁ። ተመስገን በሰጠን ጥቆማ መሰረት ያው እንግዲህ ከአጠገብ የምትመለከቷትን ግለሰብ ማለትም ርብቃን አሁን ይዘናታል። እንግዲህ ከኛ ጋር የሚኖራት ቆይታ ደግሞ ያው ሀሳብና እንትኗ እንድትነግረን እንፈልጋለን። ምክንያቱም ከዚህ በኋላ ነገሮች ተደባብቀው የሚቀጥሉበት ምክንያት የለም። ምክንያቱም እያንዳንዱን መረጃ ደግሞ ተመስገን ለእኛ አሳልፎ ሰጥቶናል። ስለዚህ ርብቃ ሸሽተሽ አምልጠሽ ምናምን
እኔ ሸሽቼ አይደለም፣ ሸሽተሽ አትበለኝ። ልክ እንደ ሌባ ከመንገድ ላይ እንደዚህ አፋፍሳችሁኝ መውሰድ አግባብ ነው?
አግባብ ላይሆን ይችላል።
እንደውም እከሳችኋለሁ። ይሄ እንደውም ወንጀል ነው።
ለማንም እከሽ
ያለ ማዘዣ ያለምን
ይኸውልሽ፣
እኔ ሰላማዊ ሰው ነኝ።
ርብቃ ይኸውልሽ አሳይተንሻል። እያንዳንዱን ህጋዊ ማስረጃዎች አሳይተንሻል።
የምን ህጋዊ ማስረጃ? የምን ህጋዊ ማስረጃ? ከስራዬ ላይ እኮ ነው እንትን ብላችሁ
የጠራሽ ማን ነው? ተመስገን ነው አይደል? የጠራሽ ስለዚህ እያንዳንዱን መረጃ ለኛ አሳልፎ ሰጥቶናል።
ተመስገን ነው የጠራኝ። የምን መረጃ? አንተ ስለ እኔ ምንድን ነው የምታውቀው መረጃ? የምን መረጃ ነው የሰጠው? ስለምንድን ነው የምታወሩት?
ስለ አክሊሉና ስለ ትዕግስት።
አክሊሉ ማን ነው?
አክሊሉ ማን ነው ማለት? አክሊሉ ማን ነው ማለት?
እኔ አክሊሉ እኔ አክሊሉ የሚባል ሰው አላውቅም።
አላውቀውም ልትይኝ ነው? ይኸውልሽ ርብቃ ነገሮችን ዋሽተሽ ሌላ ችግር ውስጥ አትግቢ። ይኸውልሽ እኔ
ለምን ውሸት ነው የምታወራው? ምን ማለት ነው ውሸት ማለት? አንተ ምንድን ነው እኔ የማውቀው ነገር?
ይኸውልሽ
በቃ ለምን ስለምታውቂው ነገር አትናገሪ?
ምንድን ነው የማውቀው?
ይሄ ሁሉ እኔን እንደምታሰሪ ነው።
ይኸውልሽ የተፈጠረውን ነገር እያንዳንዱን መረጃ ተመስገን እንዴ ምንድን ነው የማታውቂው
እኔ የማውቀው ነገር የለም። ነገር የለም። አንተ ምንድን ነው እኔ የማውቀው ነገር? ከኔ ጋር እኔ ታውቀኛለህ?
ከአንቺ ስራው እንደምቀበል እኔ እነግራችኋለሁ። በቃ
የምን ስራ?
የምን ስራ ማለት ምን ማለት ነው?
ምንድን ነው? ደላላ መሆንን ብቻ ነው የማውቀው።
ይኸውልሽ እሱ ላይ አትጩ። አሁን ይኸውልሽ ከኔ ጋር ነው እየተነጋገርሽ ያለሽው አይደለ? ከኔ ጋር እየተነጋገርሽ ነው ያለሽው አይደለ? ስለዚህ ይኸውልሽ እያንዳንዱን መረጃ እንድትሰጪኝ እፈልጋለሁ እያልኩሽ
ምንም እኔ የማውቀው ነገር የለም ስለምትሉት ሰውም እኔ ምንም የማውቀው ነገር የለም።
እሱን ታውቂዋለሽ አይደለ?
እሱን አውቀዋለሁ፣ ደላላ ነው።
ስለዚህ ይኸውልሽ እሱ የሰጠንን መረጃ እየካድሽ ነው ያለሽው።
እኔ የምን መረጃ፣ እኔስ ምን መረጃ እንደሰጣችሁ ራሱ እኮ እኔ የማውቀው ነገር የለም። ከመንገድ ላይ አፋፍሳችሁ ነው የያዛችሁኝ።
በቃ ንገሪያቸው።
ሰብአዊ መብቴ ነው እየገፈፋችሁ ያላችሁ።
ተረጋጊ፣ ይኸውልሽ ተረጋጊ።
ምንድን ነው የምረጋጋው?
ተረጋጊና ይኸውልሽ የምታውቂውን መረጃ ብቻ ስጪኝ።
ምንም የማውቀው
አለበለዚያ ይኸውልሽ ህጋዊ እርምጃዎችን እንወስዳለን። ምንም ለዚህ ይኸውልሽ ምንም አይነት ትዕግስት የለንም። ምንም የማውቀው መረጃ የለም ብለሽ ይኸውልሽ እንድትክጂኝ አልፈልግም። ከአክሊሉ ጋር በግንኙነት አላችሁ አይደለ?
አክሊሉ ማን ነው ሲጀመር? እኔ እኮ አክሊሉ የሚባል ሰው አላውቅም። አክሊሉ የሚባል ሰው ስለምትሉትም ሰው ስለምትሉትም ስራ እኔ የማውቀው ነገር የለም።
ይኸውልሽ ርብቃ፣ ይሄ ያለቀ ጉዳይ ነው።
ምንድን ነው ያለቀ ጉዳይ?
ኑሮ የለን ይበቃኛል።
ምንድን ነው?
እኔ ከዚህ በኋላ
ይኸውልሽ ቆይ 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 ቆይ፣ ቁጭ በይ እንዴ፣ ቁጭ በይ። ወዴት ነው? ምንድን ነው? ምን ልትፈጥሪ ነው? ይኸውልሽ
ምን ፈልገህ ነው ከእኔ?
እስከ ዛሬ አበቃኝም።
ይኸውልሽ ቁጭ ቁጭ በይ፣ ቁጭ በይ።
ስርዓት አይኖርሽ።
ስርዓት ይኑርሽ፣ ቁጭ በይ። ይኸውልሽ ስርዓት ይኑርሽ፣ ቁጭ በይ።
እንደዚህ ቁጭ በላ ነው።
አለቃ ነኝ። በስነ ስርዓት እንድታናግረኝ እፈልጋለሁ።
በጣም ጥሩ። ይኸውልሽ
ስነ ስርዓትን ያዝ።
እንደዚህ አይነት ስራ ውስጥ አሁን ያለውን ነገር ተናገሪ።
በጣም ጥሩ። ይኸውልሽ
በቃ ይፈታ ይሄ ነገር።
ርብቃ የምታውቂውን ነገር ከአቶ አክሊሉ ጋር ያለሽን ግንኙነት አንድ በአንድ ምንም አይነት መረጃ መደበቅ ማድበስበስ አልፈልግም።
እኔ ምንም የማውቀው ነገር የለም፣ እየነገርኩህ ነው። እኔ አንድ ተራ ሰራተኛ ነኝ። በቃ
ተራ ሰራተኛ ነኝ ምን ማለት ነው? አንቺ እኮ ይኸውልሽ ሴት ነሽ አይደል እንዴ? ሴት ሆነሽ እንዴ የደረሰን መረጃ ምንድን ነው እንዴ? ሴቶች ላይ በዚህ ልክ መጨከን ምን አይነት ጭንቅላት ነው ያለሽ አንቺ?
እኔ ጨካኝ አይደለሁም። ራሴን ለማኖር ስል ነው ይሄን ህይወት ውስጥ የገባሁት።
ማለት ምንድን ነው? ራሴን ለማኖር ስል ወንጀል እየሰራሽ ነው ራስሽን የምታኖሪው?
ወንጀል እየሰራሁ አልነበረም። እኔ የማውቀው እንደዛ አልነበረም።
እና ምንድን ነው የምታውቂው አንቺ?
እኔ አንድ አስጎብኚ ድርጅት ውስጥ እሰራ ነበር እና አቶ ንጉሱ በሆነ አጋጣሚ አግኝቶኝ በቃ እንደዚህ አይነት ስራዎችን እና ሴቶችን እያደንኩኝ ብቸኛ ሴቶችን ለቤተሰባቸው ብቸኛ የሆኑ ሴቶችን ባገኘሁለት ቁጥር የሚከፍለኝ ሂሳብ እንዳለ ነገረኝ።
ማለት ቆይ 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 ቆይ፣ አሁን ግራ እየገባኝ ስላለ ነው ነገሩ በስነ ስርዓት እንድነግር የምፈልገው። ማለት ምን አይነት ሴቶችን ነው አንቺ አሁን ሴቶችን እያደንኩ ነው እያልሽኝ ነው ያለሽው? ማለት በምን አይነት ሁኔታ ነው ስታገኛቸው ነው ሴቶችን የምታቀርቢው?
በቃ ክፍለ ሀገር ምናምን በሚሄድበት አጋጣሚ የማገኛቸው ሴቶች ነበሩ። ማለቴ ብቸኛ ወራሽ የሆኑትን ሴቶችን እያጣራሁኝ።
ማለት ከክፍለ ሀገር ያሉ ሴቶችን ምናምን ነው በብዛት እንትን የምትይው?
የትም ቦታ የማገኛቸውን ሴቶች ራሴ የግባባቸውና እንደ ጓደኛ በመቅረብ በቃ ብቸኛ ወራሽ እንደሆኑና ብዙ ንብረት እንዳላቸው ካወቅኩኝ ለሱ mention አደርግለት ነበር።
ስለዚህ ሆን ብላችሁ ተደራጅታችሁ ገንዘብ የእነሱን ሀብት ንብረት ለመውሰድ አላቅም ማለት ምን ማለት ነው?
እኔ እየዘረፋቸው እንደሆነ አላውቅም።
ይኸውልሽ ቆይ
በቃ እኔ የሆነ ጥናት የሚሰራ ነው እንጂ የመሰለኝ እንደዚህ አይነት ነገር እየሰራ አልመሰለኝም ነበር።
ምን አይነት ጥናት ነው የሚሰራው? ይኸውልሽ እየነገርሽኝ ያለሽው ከዚህ ካልሽኝ ሰው ጋርም ከቀጠረሽ ሰው ጋርም ያገኘሁት መረጃ እያንዳንዱ ነገር የሚያሳየው ቆይ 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 ልጨርስልሽ።
የኔ ስራ እነሱን ማቅረብ ብቻ ነበረ።
ይኸውልሽ
እየነገርኩክ ነው። የኔ እጅ እዚህ ወንጀል ውስጥ የለበትም። በቃ እኔ እነሱን ማቅረብ ብቻ ነበረ ስራዬ፣ ማገናኘት ብቻ ነበር ስራዬ።
ዞሮ ዞሮ እኮ
ደግሞ ያ የራሳቸው ፈቃድ ነው እንጂ በቃ የኔ ስራ እዚህ ጋር ያልቃል።
ይኸውልሽ ርብቃ፣ እያንዳንዱ የምትሰሪው ስራ ተጠያቂ እንደሚያደርግሽ ታውቂያለሽ አይደል? ተጠያቂ ያደርግሻል።
በቃ እኔ ሌላ ጥናት እየሰራ ነው እንጂ መሰለኝ እንደዚህ ለወንጀል እየተጋበዘ እንደሆነ አላውቅም ነበረ።
የምን ጥናት ነው? ምን አይነት እንደዚህ አይነት ጥናት አለ እንዴ?
እኔ አላውቅም። የማውቀው ነገር ሴቶቹ ማቅረብ እንዳለብኝ ብቻ ነው።
ይኸውልሽ
ብቸኛ ወራሽ የሆኑ ሴቶችን ብቻ ለሱ መስጠት ነበር የኔ ስራ።
ስሚኝ፣ ይኸውልሽ
ከእነሱ ጋር ደግሞ መግባባት የእሱ ስራ ነው። ራሳቸውን አሳልፈው የሚሰጡት ደግሞ ራሳቸው ሴቶቹ ናቸው። ማውቀው ነገር የለም።
ልብ ብለሽ ይኸውልሽ ልብ ብለሽ ስሚ። በመጀመሪያ ደረጃ ይኸውልሽ ትዕግስት የምትባል ግለሰብ አለች። ቆይ ቆይ ይኸውልሽ ልጨርስልሽ። አሁን እንደዚህ እንደዚህ እኔ ይኸውልሽ የምትሰጪኝን መረጃ በስነ ስርዓቱ እያንዳንዱ መረጃ ስላለን ከአንቺ የምቀበለው ቃልሽን ነው እንጂ ማስረጃዎች አሉ። አሁን በያዝነው ማስረጃ መሰረት አንቺ ላይ እርምጃ ቀጥታ መውሰድ እንችላለን። ግን ደግሞ ከአንቺ ጀርባ በርካታ ወንጀለኞች እንዳሉ እኛ እርግጠኛ
እኔ ወንጀለኛ አይደለሁም፣ እየነገርኩክ ነው።
እንዴ ይኸውልሽ ወደኋላ አትመለሽ።
እንደውም ቃሌን መስጠት አልፈልግም።
አሁን ይኸውልሽ ወደኋላ የምንመለስበት ምንም ሰዓት የለንም። ይኸውልሽ ወደኋላ ምን ይኸውልሽ ወደኋላ የምትመለሽ ከሆነ
ማውቀውን ነገር እየነገርኩክ ነው። እንድታስጨንቀኝ አልፈልግም። ያለመናገር መብቴን ደግሞ የመጠቀም መብት እንዳለኝ አትርሳ።
ይኸውልሽ አቅም አለኝ ማስፈራራት እችላለሁ ምናምን ብለሽ የምትይው ነገር ተራ ነው። ይኸውልሽ እኛ በቂ ኃይል አለን፣ ከህግ ጋር ነው የምንሰራው። ስለዚህ ለእኛ ምንም የሚያስፈራን ነገር የለም። ምን ይኸውልሽ ስሚኝ፣ ልብ ብለሽ ስሚኝ።
የማውቀውን ነገር እየነገርኩክ ነው።
ይኸውልሽ እኔን ለማስፈራራት ምናምን ጮኸሽ ስለተናገረሽ አይደለም። ተረጋግተሽ እንድታወሪኝም እድል የሰጠውሽ ይኸውልሽ ስሚኝ፣ ተረጋግተሽ እንድታወሪኝ እድል የምሰጥሽ በቃ ያለውን ነገር በግልጽ እንድትነግሪኝ ነው። አንቺ ላይ የሚደርሰውን ነገር ቢያንስ እንኳን ማቅለል እንድትችይ ነው።
በቃ እኔ የነገርኩህን ነገር ነግሬሃለሁ። እኔ ወንጀለኛ አይደለሁም።
አንቺ ሴት ነሽ አይደል እንዴ? ይኸውልሽ ሴት ሆነሽ ደግሞ ማለት ነው በዚህ ልክ ሴቶች ላይ መጨከን ማለት በጣም ከባድ ነው። ይኸውልሽ ባለታሪካችንም ከዚህ በፊት ያገኘናትም ሴት የነገሩን ነገር አሁን ያሉበት ህይወት እጅግ በጣም የሚያሳዝን ነገር ነው። ሀብት ንብረታቸውን አጥተው ከቤተሰብ ተገለው ወጥተው ጎዳና ላይ
እኔ የሚያገባኝ ነገር የለም።
ይኸውልሽ
እየነገርኩክ ነው። በቃ እራሳቸውን አሳልፈው የሚሰጡት እራሳቸው ናቸው።
ስሚ ይኸውልሽ
እኔ እነሱን ማገናኘት ነው ስራዬ። በቃ
ድርቅ ብለሽ ይኸውልሽ ስሚኝ ይኸውልሽ ድርቅ ብለሽ ነገሮችን ለማድበስበስ እኔ ተጠያቂ
በቃ እኔ እያድበሰበስኩኝ አይደለም። የማውቀውን ነገር እየነገርኩክ ነው ያለሁትኝ። እኔ እነሱን ማገናኘት ነው ስራዬ። እኔ እዚህ ውስጥ ከደሙ ንጹህ ነኝ። በቃ ማውቀው ነገር የለም።
ስለዚህ ምንም አላቅም እኔ ማገናኘት ብቻ ነው ስራዬ ነው የምትይው።
አዎ አገናኛቸዋለሁ። በቃ ሌላውን ነገር የሚጨርሱት ራሳቸው ናቸው።
ከአንቺ ጀርባ ያለው ማን ነው?
ከኔ ጀርባ
ከአንቺ ጀርባ ያለው ማን ነው? ማለት አንቺን የሚያዝሽ አካል አለ አሁን?
እኔ በቃ አቶ ንጉሱ ነው። ቅድም እንደነገርኳችሁ እሱ ነው ነገሮችን ስራዎችን እንትን የማደርግለት ለሱ ነው።
አቶ ንጉሱ ነው አንቺን የሚያዝሽ ማለት ነው።
የሚያዘኝም የሚከፍለኝም እሱ ነው።
እስካሁን በርካታ ስራዎችን እንደሰራሽ እያንዳንዱ ማስረጃዎች አለ እጃችን ላይ ገብቷል። የሰራሻቸው ስራዎች ደግሞ በዚህ ሰዓት ላይ ሴቶቹንም ሁሉንም ማህበረሰብ ቤተሰብን የነካ ነው። ብዙ ነገሮችን ያጠፋ ጥፋት ነው ያለው። ስለዚህ ይሄ ነገር በአጠቃላይ እንዲቆም እንፈልጋለን።
እሺ ከኔ ምንድን ነው የምትፈልጉት?
ለማስቆም ይኸውልሽ ከአንቺ የምፈልገውን እየነገርኩሽ ነው ያለሁት። ከአንቺ ጀርባ ንጉሱ የሚባለው ግለሰብ የሚያገኝሽ ቦታ ካለ እዛ ቦታ እንድትጠቁሚ እንፈልጋለን፣ ወይም ደግሞ በአካል እንድታገናኝ እንፈልጋለን።
እኔ እሱ ማግኘት አልችልም። ማለቴ ሲፈልግ የሚያገኘኝ እሱ ነው። ነገር ግን ከዚህ በፊት የተወሰኑ ቦታዎችን አሳይቶኝ ነበረ። ምናልባት አስቸኳይ ጉዳይ ከሆነና አሳሳቢ ጉዳይ ከሆነ እንዲሄድ የነገረኝ ቦታዎች አሉ። ምናልባት ከነዛ ቦታዎች መካከል
ማለት ሁሌ የሚያገኝሽ ቦታ ላይ አለ ይጠብቅሻል ማለት ነው።
አይ እንደዛ ሳይሆን አንድ ቦታ አይቀመጥም ሰውየው፣ በጣም ብዙ ቦታ ላይ ነው የሚሄደው። ከነዛ ቦታዎች የተወሰኑ ማውቃቸው ቦታዎች አሉ። ምናልባት እዛ ሊገኝ ይችላል። እኔ ግን እንደዚህ አይነት ወንጀል ውስጥ መሳተፍ ፈልጌ አይደለም።
ይኸውልሽ አይደለም፣ ይኸውልሽ እኔ እንደዚህ አይነት ምናምን ፈልጌ አይደለም ምናምን አይደለም።
አሁን አንቺ የምታወሪኝ ነገር በአጠቃላይ ልክ የሆነ የተቀናበረ ድራማ ነው የሚመስለው።
እኔ ወንጀለኛ አይደለሁም። ድራማ እየሰራሁ አይደለም።
ስሚኝ፣ ይኸውልሽ።
በቃ እኔ የታዘዝኩትን ብቻ ነበር የምፈጽመው።
ይኸውልሽ ማለት አንቺ እኔ ጥፋተኛ አይደለሁም እኮ፣ ይሄ እኮ አንቺን ከተጠያቂነት እኮ የሚያድን ነገር አይደለም እየነገርሽኝ ያለሽው።
እባክህ እኔ ወንጀለኛ አይደለሁኝም፣ ወንጀለኛ አይደለሁኝም። የታዘዝኩትን ብቻ የምሰራ ተራ ሰራተኛ ነኝ።
ይኸውልሽ፣ አሁን ማልቀሱ
እኔ ሴቶች ላይ እንደዚህ ማድረግ አልፈልግም በፍጹም። እኔ እንደዚህ አይነትም ስብዕና ያለኝ ሰው አይደለሁም።
እና በምን ምክንያት ነው የምታረጊው? ማለት ምንድን ነው ከአንቺ ጀርባ የሚያስገድድሽ አካል አለ?
በቃ የተሻለ ገቢ ምንጭ የተሻለ ገቢ ምንጭ ስለነበረ ይኸው መረጃውን በሙሉ ነግሬያቸዋለሁ።
ገንዘብ ነው የምትፈልጊው?
ስለዚህ እኔ በቃ ነፃ እንደሆን ፍቀዱልኝ።
ይኸውልሽ ነፃ የሚያደርግሽ ነገር ማለት ነው ከዚህ በኋላ የለም።
እኔ ወንጀለኛ አይደለሁም፣ ወንጀለኛ አይደለሁም። በፍጹም እኔ ወንጀለኛ አይደለሁም። እኔ እዚህ ስራ ውስጥ የገባሁት በቃ ጥናት እንደሆነ ምናምን አውቅ ስለነበር ነው። ከተወሰነ ጊዜ በኋላ ስራውን ከሰራው በኋላ ነው እንደዚህ አይነት ወንጀል እየተፈጸመ እንደሆነ ያወቅኩት።
ርብቃ አንዴ፣ ርብቃ፣ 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 በቃ ርብቃ፣ ይኸውልሽ ዝም በይ አንዴ፣ ይኸውልሽ ጸጥ በይ ርብቃ፣ ርብቃ፣ ይኸውልሽ ጸጥ በይ በቃ።
ነገር የለም።
ይኸውልሽ አሁን እዚህ ጋር ስላለቀሽ ምናምን ምንም የሚቀየር ነገር የለም። ስላለቀሽ ምናምን አይደለም። የሰው ህይወቱ ወንጀል አደጋ ላይ ደርሷል። በቃ
እኔ የማውቀውን እውነት ነግሬያለሁ። እኔ የማውቀው ጥናት እንደሆነ ብቻ ነበረ። እኔ የማውቀው የተሻለ ገቢ
እሺ ሰማሁሽ፣ ይኸውልሽ ሰምቼሻለሁ፣ ይኸውልሽ ሰማሁሽ አይደለ? ነገርሽኝ አይደለ?
እኔ ወንጀለኛ አይደለሁም፣ በፍጹም ወንጀለኛ አይደለሁም። እንደዚህ አይነት ስራም እየተሰራ እንደሆነ ባውቅ ኖሮ ቀድሜ እወጣ ነበረ። ነገር ግን እኔ የማውቀው ጥናታዊ ጽሑፍ እንደሆነ ብቻ ነበር።
እሺ።
እኔ ራሴን ለማኖር ብቻ ነው እዚህ ስራ ውስጥ የገባሁት። የማውቀው ነገር የለም።
እሺ ጥሩ። ይኸውልሽ አሁን ከዚህ ችግር ውስጥ መውጣት የምትፈልጊ ከሆነ አቶ ንጉሱ ያልሽውን ግለሰብ ታሳይናለሽ።
ጠቁሜያቸዋለሁ።
ችግር የለም።
እባክህን አታስጨንቀኝ።
ቦታውን ከጠቆምሽን እዛ ቦታ ላይ በቀጥታ ሄደን እሱን እናገኘዋለን። ምናልባት አንቺም ከዚህ ከህሊና ስቃይ ውስጥ እረፍት የምታገኝበት መንገድ ያለ ይመስለኛል። ውድ ቤተሰቦቼ እንግዲህ ማለት በጣም ግራ የሚያጋባ ጉዳይ ነው። እንግዲህ ሰምታችሁታል። ምን ያህል ሰው ወንጀል ውስጥ መግባት ሳይፈልግ እንኳን ተገፋፍቶ ወይም ደግሞ ባልተፈጠረ ነገር ውስጥ ተፈጠረ ተብሎ ህይወቱ ምስቅልቅል ውስጥ እንደሚገባ ነው ይሄ ነገር የሚያሳየን። ርብቃ እንግዲህ የሰጠችን መረጃ የሚያሳየን ምንድን ነው? እኔ አላቅም ነው። ሳላውቅ ግን ከደላላ የምቀበላቸውን ሴቶች አዎ አገናኛለሁ፣ ግን ለዚህ ዓላማ ይጠቀሟቸው፣ ለምን ዓላማ ይጠቀሟቸው የማውቀው መረጃ የለም ነው እያለች ያለችው። ስለዚህ እሷንም ይሁን በዚህ ጉዳይ ላይ የተሳተፉ አካላት ነፃ የሚያደርጋቸው ምንድን ነው? በደንብ ምርመራ ተደርጎ ነው። ምክንያቱም እኛ መድረስ ያለብን ቦታ ላይ ከደረስን፣ ዋናውን ወንጀለኛ ማግኘት ከቻልን፣ በተለይ ደግሞ እስካሁን የምታውቁትን ታሪክ የሁለት ሴቶች ሀብት ንብረት ተወስዶ ቤተሰቦቻቸው ያሉበትን ደረጃ በደንብ አድርጋችሁ ታውቃላችሁ። ስለዚህ አቶ አክሊሉን እኛ በቀጥታ አግኝተን ለምን ይህንን ጉዳይ እያደረገ እንዳለ፣ ከዚህ ጀርባ በምን ዓላማ ጉዳዮቹ እየተከናወኑ እንደሆነ ካረጋገጥን ምናልባት እነዚህ ሰዎች ህጋዊ ቅጣታቸው ሊቀልላቸው ይችላል። ምክንያቱም የሰጡን መረጃ ተገቢ ስለሆነ ማለት ነው። እያንዳንዱ የሰጡን መረጃዎች ግን ማጭበርበር ካለባቸው ወይም ድራማ የታከለባቸው ከሆነ ግን ነገሩ በእነሱ ላይ እጥፍ ሆኖ ነው የሚመጣው። ይህንም በደንብ አድርጋችሁ ታውቃላችሁ። ውድ ቤተሰቦቼ እንግዲህ ያው ያለውን ነገር አይታችሁታል። ከዚህ ጀርባ ያለውን አካል ደግሞ የግዴታ ማግኘት ስላለብን በፍጥነት አቶ ንጉሱ ያለበትን ቦታ ጠቁማን እዛ ቦታ ላይ ደርሰን ደግሞ በቁጥጥር ስር እንደምናውለው እርግጠኛ ነኝ። ምክንያቱም የማንም ሴት ህይወት በዚህ ልክ እየተበለሻሸ እንዲቀጥል አልፈልግም። ስለዚህ የሰጠችን መረጃ በቂ ነው። ስለዚህ በዚህ መረጃ መሰረት ደግሞ ሄደን ያለበት ቦታ በቁጥጥር ስር አውለን ወደ እናንተ እንደምናቀርበው በጣም እርግጠኛ ነኝ። ውድ ቤተሰቦች እንግዲህ ሀሳብ አስተያየታችሁን ደግሞ በ comment እጠብቃለሁ እና ከዚህ በተጨማሪ ደግሞ ማንኛውም ሴት ላይ ከዚህ በኋላ ምንም አይነት ጥቃት እንዳይደርስ የተቻለንን ያክል እኔም የቡድኔም አባሎች ምንሰራው ምንለፈው ከዚህ በፊት ያለውን ነገር በአጠቃላይ ታውቁታላችሁ። ስለዚህ በዚህ መሰረት ነው አሁን የምንቀጥለው። ነገሮች እንዲቆሙ የተቻለንን ያክል እናደርጋለን። ማድረግ ያለብንን ነገር አድርገን ግን ይሄንን ወንጀል ልናስቆመውና ልናበቃው ይገባል ብዬ አስባለሁ። ያው የእናንተም ድጋፍ አስተያየት አይለየን። ውድ ቤተሰቦች ይህን ቪዲዮ ደግሞ በደንብ አድርጋችሁ share አድርጉልኝ። ምክንያቱም ከዚህ በኋላ እኛን የሚመለከቱን ወዳጆቻችን ብቻ ሳይሆኑ ጠላቶቻችን ናቸው። ስለዚህ አይተውት መጥተው ማጋለጥ፣ ራሳቸውን ማጋለጥ ካለባቸው፣ ወደ ህግ አካል ሄደው መቅረብ ካለባቸው ያንን ማድረግ የግዴታ ስላለባቸው ይህንን ቪዲዮ በደንብ share አድርጉልኝ። እነሱ ግን ተደብቀው በጭራሽ እንደማይቀሩ ነው ቃል ምገባላችሁ። ምክንያቱም ይህን ነገር ለአንዴና ለመጨረሻ ጊዜ እናስቆመዋለን ብዬ ከፈጣሪ ጋር እንግዲህ ተስፋ አድርጋለሁ። ውድ ቤተሰቦች፣ እስካሁን አብራችሁኝ ስላላችሁ እጅግ በጣም አድርጌ አመሰግናለሁ። ሰላም።